ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ ማድረሱን ቀጥለናል። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። የተወሰኑ የብሔራዊ ደህንነት የፌዴራል ፖሊስ አመራሮችና ጥቂት ከፍተኛ የመንግስት ባለስልጣናት አርበኛና ፋኖ ዘመነ ካሴን በተመለከተ ነሐሴ 11 ቀን 2014 ዓ.ም ዝግ ሚስጥራዊ ስብሰባ አካሂደዋል። በዚህ ሚስጥራዊ ስብሰባም አርበኛና ፋኖ ዘመነ ካሴን ለመያዝ ወይም ለመግደል ይጠቅማሉ በተባሉ ስልቶች ዙሪያ ውይይት ከተደረገ በኋላ የሪፐብሊካን ጋርድ አባላትና አየር ወለዶች ኦፕሬሽኑን በጥብቅ ዲሲፕሊን ሲቪል በመልበስ እንዲወጡ ትዕዛዝ ተላልፏል። ከዚህ በተጨማሪም የአማራ ክልል የጸጥታ መዋቅር ይህንን ተልዕኮ ለመፈጸም በተጠንቀቅ እንዲቆም ትዕዛዝ የተላለፈ ሲሆን ተጨማሪ ኃይልም ወደ አካባቢው እንዲገባ ተደርጓል። ስለሆነም ይህንን የነቁ የአማራ ልጆችን በመግደልና አካባቢውን የጦር ቀጠና እንዲሆንና የአማራን ማህበረሰብ ማንበርከክና ምልክት አልባ ማድረግ ግቡ ያደረገን ተልዕኮ ለማክሸፍ ሁሉም ህዝብ በተለይም ወጣቱ የበኩሉን ትውልዳዊ አደራውን ሊወጣ ይገባል ሲሉ በርካታ ምንጮች ገልጸውልናል። ከዚህ በተጨማሪም ህዝባችን ከመቼውም ጊዜው በላቀ የተጋረጠበትን የህልውና አደጋ መንግስታዊ ጦርነት በውል ተገንዝቦ በሁሉም የአማራ አካባቢዎች የሚንቀሳቀሱ ጸጉረ ልውጦችን በመከታተል እንዲሁም በማጋለጥና ከልጆቹ ጎን በመቆም የተለመደ ጀግንነቱን እንዲወጣ ጥሪ ተላልፏል። በሌላ በኩል የአማራ ወጣት አደራጁን ሲል እሰማለሁ፣ እስኪ መጀመሪያ ልባችሁን አደራጁ ሲሉ አርበኛ መሳፍንት ተስፉ መልእክት አስተላልፈዋል። አሰባስቡን ማለት ምን ማለት ነው? አደራጁን ማለትስ ምን ማለት ነው? ሲሉ የጠየቁት አርበኛ መሳፍንት ተስፉ ማነው የአማራን ወጣት የሚያሰባስበው? ማነው የሚያደራጀው? ጠላት አያሰባስብህም እንዲሁም አያደራጅህም ብሏል። የአማራ ወጣት ልብህን አደራጅተህ ተነሳ የሚለው አርበኛ መሳፍንት ተስፉ በራስ ተደራጅ ብሏል። ራስህን አበርታ የሚለው አርበኛው አንድ ሰው ራሱን ካደራጀ ብቻውን ጫካ መውጣት ይችላል ያለ ሲሆን ብቻውን አንድ ቀዳዳ መሸፈን ይችላል ብሏል። ከዚህ በተጨማሪም በአንድ በኩል ህወሓትን እየታገልን በሌላ በኩል መለስ ዜናዊ ያጸደቀውን መንግስት ማመን የዋህነት ነው ብሏል። በመጨረሻም መንግስት የህወሓትን ስርዓት እያስቀጠለ መሆኑን አንስቷል። በአጠቃላይ ግን የአሁኑ አማራ እንቅልፍ አብዝቷል ያለ ሲሆን ሆድ ማብዛቱንም ይፋ አድርጓል። ከዚህ በተጨማሪም ፍርሃት አብዝቷል ያለ ሲሆን ይህ ከአባቶቻችን የወረስነው ባህል አይደለም ብሏል። አሁን ነው ያመጡብን ያለ ሲሆን እንዳሮጌ ልብስ አውልቀን መጣል አለብን ሲልም አጽንኦት ሰጥቶበታል። አማራ ጠላት የመለየት አቅሙን አጥቷል የሚለው አርበኛው ከሩቅ ያሉትን ጠላቶቹን ያውቃል ብሏል። ካጠገቡ ያለውን እሾህ ግን ማወቅ አልቻለም ብሏል። የጠላቶቻችን ጭልፋ ቀባዮች ከእኛው ጋር ናቸው ሲልም አክሏል። በሌላ በኩል የአማራ ህዝብ እያሳየው ባለው ትዕግስት መብቱ እየተጣሰ መሆኑን አበበ በለው መናገሩ ተሰምቷል። በሌላ በኩል ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸው ተገልጿል። በትናንትናው ዕለት ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች በአቃቂ ቃሊቲ ጉምሩክ ጽሕፈት ቤት ቱሉ ዲምቱ ጉምሩክ መቆጣጠሪያ ጣቢያ በቁጥጥር ስር መዋላቸውን የጉምሩክ ኮሚሽኑ አስታውቋል። መነሻውን ኮንሶ ባደረገና የሰሌዳ ቁጥሩ 2 B00186 AA የሆነ ላንድ ክሩዘር ተሽከርካሪ 16 ክላሽንኮቭ፣ 9 ምንሽርና 14 ባዶ ካዝና በተሽከርካሪው አካል ላይ በተሰራ ድብቅ አካል ውስጥ ተደብቀው ወደ አዲስ አበባ ሊገቡ ሲሉ በቱሉ ድምቱ ጉምሩክ መቆጣጠሪያ ጣቢያ በቁጥጥር ስር ውለዋል። ህገወጥ የጦር መሳሪያው በቁጥጥር ስር የዋለው በጣቢያው የፍተሻ ሰራተኛና በፌዴራል ጸረ ኮንትሮባንድ ፖሊስ አባላት በተደረገ የተቀናጀ ብርቱ ፍተሻ ሲሆን የጦር መሳሪያውን ሲያዘዋውሩ የተገኙ ሶስት ተጠርጣሪዎችን በቁጥጥር ስር መዋላቸው ተገልጿል። በሌላ በኩል የትግራይ ህዝብ ከተቀረው ኢትዮጵያ ጋር ለሰላም ይቁም ሲል ኢዜማ ጥሪ አስተላልፏል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ በትግራይ የሚኖሩ ዜጎች ህወሓት አድርጎታል ላለው የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ጥሪ አቅርቧል። ፓርቲው ነሐሴ 13 ቀን 2014 ዓ.ም ማለዳ ባወጣው የፖለቲካ አለመግባባቶች መፈታት ያለባቸው በሰላማዊ መንገድ ብቻ ነው ባለበት ሰዓት የአቋም መግለጫ መንግስት የዜጎችን ደህንነትና የሀገርን ሉዓላዊነት ማስጠበቅ ላይ ቁርጠኛ አቋም ይዞ መስራት ተቀዳሚ ተግባር ሊሆን እንደሚገባም አሳስቧል። የፓርቲው መግለጫ አክሎም በአሸባሪነት የተፈረጁ ቡድኖች ለሀገር ሕልውናና ቀጣይነት እንቅፋት እየሆኑ የዜጎችን ደህንነትና ሰላም ጥያቄ ውስጥ እየከተቱ ሕዝብን በስጋትና ፍርሃት ውስጥ እንዲኖር ማድረጋቸውን እንዲቀጥሉ ፈጽሞ መፍቀድ የለበትም ብሏል። በሌላ በኩል ከጦርነት የሚገኝ አንዳችም ትርፍ እንደሌለ የገለጸው ፓርቲው የፖለቲካ ልዩነቶችና አለመግባባቶች ሁሉ በጠረጴዛ ዙሪያ እንዲፈቱ ማድረግ የሰለጠነ መሆኑን እንደሚገነዘብ አመላክቶ ለዚህም ለሀገራዊ ምክክሩ የተለየ ትኩረት ይገባዋል በሚል መወትወቱን አስታውሷል። ሁሌም ቢሆን ሰላምን ቅድሚያ መስጠት አግባብ መሆኑን ያስገነዘበው የኢዜማ መግለጫ ለሰላም ሲባል የሚደረጉ ድርድሮችም ሆኑ ስምምነቶች ግን የትግራይ ወራሪና ዘራፊ ቡድን ህወሓት በሀገር መከላከያ ሰራዊት ላይ በፈጸመው ክህደት ተገደን ገብተንበታል ላለው ጦርነት ለአንዴና ለመጨረሻ ጊዜ ዘላቂ መፍትሄ የሚመጡ መሆናቸው ሊረጋገጥ እንደሚገባ አጽንኦት ሰጥቶበታል። በሂደቱም ጉዳዩ የሚመለከታቸውን አካላት በማሳተፍ በዋነኝነት የህዝብን ጥቅም ከፊት ያስቀደመ የሀገርን ህልውናና ቀጣይነት የሚያረጋግጥ መሆን እንደሚኖርበትም የፓርቲው መግለጫ ያትታል። በአንጻሩ ህወሓት የሰላም ድርድር አማራጮችን እየገፋ ራሱን ለጦርነት እያዘጋጀና በተለመደው አውዳሚ መንገድ የጥፋት ነጋሪ እየጎሰመ መሆኑን በአደባባይ እያወጀ ይገኛል ያለው ኢዜማ በትግራይ የሚኖሩ ዜጎች ለህወሓት የጦርነት ቅስቀሳ ጀርባቸውን በመስጠት ከተቀረው የኢትዮጵያ ህዝብ ጋር ለሰላም እንዲቆሙ ሲል ጥሪውን አቅርቧል። ህወሓትንም የእውነት ለትግራይ ህዝብ የሚቆረቆር ከሆነ ከጦርነት ይልቅ የሰላም አማራጮችን ከልቡ ተቀብሎ ተግባራዊ ማድረግን የቅድሚያ ቅድሚያ መስጠት እንደሚጠበቅበት የኢዜማ መግለጫ አመላክቷል። መግለጫው በመጨረሻ መንግስትም ለሰላም እያሳየ ነው ያለውን ጥረት አጠናክሮ መቀጠሉ የሚበረታታ ሆኖ በአካባቢው ያለውን ማህበረሰብ በድጋሚ ለከፋ ሰብአዊ ጉዳትና መፈናቀል እንዳይዳረግ ወቅታዊ ሁኔታውን ያገናዘበ ጥንቃቄ ሊወሰድና የሚገባውን አስፈላጊ ዝግጅት ሁሉ ሊያደርግ እንደሚገባ አሳስቧል። በሌላ በኩል የአሜሪካ ፖለቲከኞች ቻይናን በተመለከተ ያላቸው አቋም ችግር ያለበትና የተጣመመ ነው ተብሏል። በአሜሪካ ለሚፈጠር እያንዳንዱ ችግር ቻይናን ተጠያቂ ማድረግና በቻይና ማሳሰብ ተገቢ እንዳልሆነ ነው በአሜሪካ የቻይና አምባሳደር ኪን የተናገሩ። ቻይናን ስጋት አድርገው ያስባሉ ያሏቸው የአሜሪካ ፖለቲከኞች ከእነዚህ አይነት የተሳሳተ አረዳድ ሊወጡ እንደሚገባም ዲፕሎማቱ ገልጸዋል። በአሜሪካ የቻይና አምባሳደር ቤጂንግ ዋሽንግተንን የመተካት ወይንም የማጥፋት እቅድ እንደሌላትም አስታውቀዋል። በሌላ በኩል በድጋፍ ምክንያት ለማቋረጥ የጀመረችው የኒውክሌር መርሃ ግብር እንደሌለ ሰሜን ኮሪያ ማስታወቋ ይፋ ሆኗል። ፒዮንግያንግ ከጎረቤቷ ደቡብ ኮሪያ የቀረበላትን የድጋፍ ጥያቄ ውድቅ አድርጋለች ተብሏል። ፕሬዚዳንቱ በቀጥታ የቴሌቪዥን ስርጭት ባስተላለፉት ንግግራቸው ሰሜን ኮሪያ የኒውክሌር እና የሚሳኤል መርሃ ግብሯን የምታቋርጥ ከሆነ ምጣኔ ሀብታዊውን ጨምሮ ሌሎች ዘርፈ ብዙ ድጋፎች እንደሚደረጉላት ተናግረዋል። ለበቆሎ ኬክ ሲል ዕጣ ፋንታውን የሚቀይር ማንም የለም ሲሉም ተናግረዋል። ሀገራቸው መርሃ ግብሯን አጠናክራ እንደምትቀጥልም መናገራቸው ተጠቁሟል። ከአሜሪካ ጋር የጋራ ወታደራዊ ልምምድ የምታደርገው ደቡብ ኮሪያ ለሀገራቱ ግንኙነት መሻሻል አለኝ የምትለውን ዝግጁነትም አጠናቀዋል ተብሏል። በመጨረሻም በኢንዶኔዥያው ስብሰባ ላይ የአሜሪካው ፕሬዚዳንት ጆ ባይደን ይሳተፋሉ ተብሎ ይጠበቃል። የቻይና ፕሬዚዳንት ዢና የሩሲያው ፕሬዚዳንት ፑቲን በመጪው ህዳር ወር በሚካሄደው የኢንዶኔዥያው የቡድን 20 አባል ሀገራት ስብሰባ ላይ ሊሳተፉ ነው ተብሏል። ሮይተርስ የኢንዶኔዥያ ፕሬዚዳንት ጆኮ አሜሪካን ጠቅሶ እንደዘገበው የሁለቱ ሀገራት መሪዎች ስብሰባውን ይካፈላሉ ብሏል። አማካሪው ኤዲ ሁለቱ መሪዎች እንደሚገናኙ ለሮይተርስ ተናግረዋል ተብሏል። የናሽናሉን ሬዚለንስ ኢንስቲትዩትን የሚመሩት ዊ ፕሬዚዳንቱ ሁለቱ መሪዎች ወደ ኢንዶኔዥያ ባሊ ከተማ መጥተው ስብሰባው እንደሚያካሂዱ ነግረውኛል ብሏል። ፕሬዚዳንት ጆኮ ቀደም ሲል ሁለቱ መሪዎች በቡድን 20 ሀገራት ስብሰባ እንደሚካፈሉ ለብሉምበርግ አረጋግጠዋል። ሮይተርስ መሪዎቹ ስለመሳተፋቸው ከሩሲያም ሆነ ከቻይና ምላሽ አለማግኘቱን ዘግቧል። በቡድን 20 ሀገራት ስብሰባ ላይ የዩክሬኑ መሪ ዘለንስኪም ተጋብዘዋል። የኢንዶኔዥያው ፕሬዚዳንት ጆኮ በሩሲያና ዩክሬን መካከል ያለውን ግጭት በሽምግልና ለመፍታት ጥረት እያደረጉ ነውም ተብሏል። በኢንዶኔዥያው ስብሰባ ላይ የአሜሪካው ፕሬዚዳንት ጆ ባይደን የሚሳተፉ ሲሆን ከሩሲያው ፕሬዚዳንት ፑቲን ጋር ይገናኛሉ ወይም አይገናኙም የሚለው የታወቀ ነገር የለም ተብሏል። በሩሲያና ዩክሬን ጦርነት ምክንያት ሩሲያ አሜሪካን ጨምሮ ከምዕራባውያን ጋር ወታደራዊ ፍጥጫ ውስጥ የገባች ሲሆን፣ ቻይና ደግሞ በታይዋን ጉዳይ በተለይም ከቻይና ጋር ወታደራዊ ትብብር እስከ ማቋረጥ የደረሰ ቅራኔ ውስጥ መግባቷ ይታወቃል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን፣ አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።